ስራህን ስራ። ጌታ ለእያንዳንዱ ሰው ሥራ ሰጥቶታል። ያንን መስራት የእርሱ ፋንታ ነው። ቢቻለው እርሱን ማገድ የዲያብሎስ ሥራ ነው። በእርግጥ ሥራውን እግዚአብሔር እንደሰጠህ ያህል ሰይጣን ሊያግድህ ይጥራል። ሌላ ነገር በበለጠ ደስ የሚያሰኝ ሊያቀርብልህ ይጥራል። ባለማዊ ተስፋዎች ያባብልሃል። የሐሜት ጎርፍ ያወርድብሃል። ደራሲያን እንዲጠይቁህ እጅግ ስመጥር ሰዎች በክፉ እንዲናገሩብህ ይጠቀምባቸዋል። ጲላጦስ፣ ሄሮድስ፣ ቀያፋ ሁሉም ባንተ ላይ ያድማሉ። ይሁዳም ባጠገብህ ቆሞ በ30 ብር ሊሸጥህ ይከጅላል። ይህ ሁሉ የደረሰብህ ሰይጣን በዚህ ከሥራ ሊስብህና እግዚአብሔርን ከመታዘዝ ሊያሰናክልህ መሆኑን ልትገነዘብ አትችልምን? ሥራህን ሥራ። አንበሳው ሲያጓራ ፍንክች አትበል። የሰይጣንን ውሾች ለመውገር አትቁም። ጥንቸሎቹን በማባረር ጊዜህን አታጥፋ። ሥራህን ሥራ። ዋሾች ይዋሹ፣ ጠበኞች ይጣሉ፣ ማኅበርተኞች ይወስኑ፣ ደራሲዎችም ይድረሱ። ሰይጣንም የፈለገውን ያድርግ። ሰይጣንም የፈለገውን ያድርግ። አንተ ግን ምንም ነገር እግዚአብሔር የሰጠህን ሥራ ከመፈጸም እንዳያግድህ ተጠንቀቅ። ሥራህን ሥራ። እንድትበለጽግም አልታዘዝክም። ለክብርህ ተከራከር ብሎ አልነገረህም። ሰይጣንና አገልጋዮቹ የሚነዙትን የሐሰት ወሬ እንድታስተባብል አልተጠየቅክም። እነኚህን ሁሉ ነገሮች ብታደርግ ሌላ ሥራ ልትሠራ አትችልም። ይህም ብቻ ሳይሆን ለራስህ እንጂ ለጌታ አልሠራህም። ሥራህን ሥራ። ዓላማህ እንደ ኮከብ የጸና ይሁን። ተወው። ዓለም እንደፈለገ ይነታረክ፣ ይጨቃጨቅ፣ ጥቃት ይደርስብህ፣ ትበደል፣ ትሰደብ፣ ትታማ፣ ትቆስልና ትናቅ ይሆናል። ኃይለኛ ያጎሳቁልህ፣ ወዳጆችህ ይተዉህ፣ ሰዎችም ይንቁህ ይሆናል። አንተ ግን በጸና ውሳኔ በመጨረሻ ላይ ጸንተህ የሰጠኸኝን ሥራ ፈጸምኩ፣ ሃይማኖቴንም ጠበቅኩ ለማለት እስክትችል ድረስ የሕይወትህን ዓላማና የተፈጠርክበትን ግብ ተከተል። ሥራህን ሥራ።